ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ ሙያችን በቤታችን የተሰኘው በራይሃን ስር የሚቀርብላችሁ ፕሮግራም ነው። ዛሬ ኢንሻአላህ ይዘን የመጣነው ቦርሳችንን እንዴት ተርቲብ እናደርጋለን የሚለው ነው። ጥናቶች እንደሚያመላክቱት የምንሸከመው ቦርሳ ከሰውነታችን ሙሉ ክብደት ማለት ነው ከ10% በላይ መሆን የለበትም። ከዛ በላይ ከሆነ ለጡንቾቻችን እንዲሁም ለ spinal cord ወይንም የጀርባ አጥንታችን ቀስ እያለ ከባድ ጉዳት ያስከትላል ማለት ነው። ከባባድ እቃዎችን መሸከም የምንፈልግ ከሆነ ለዛ ተብሎ የተሰራ ቦርሳዎችን መጠቀም ይኖርብናል። ለምሳሌ አሁን ላፕቶፕ መያዝ የምንፈልግ ከሆነ ብዙ ጊዜ ሴቶች አነስ ያሉ ላፕቶፖችን ይመርጣሉ። ለምንድን ነው? እንደዚህ አይነት ቦርሳ ውስጥ ለማስቀመጥ ይመቻል በሚለው ማለት ነው። ግን ይሄኛው ሳናስበው ቀስ እያለ የጀርባ አጥንታችንን የሚጎዳን ይሆናል። እንዲሁም ትላልቅ እንደዚህ አይነት ትላልቅ ቦርሳዎችን ከመሸከም አነስ ያሉ ቦርሳዎችን መሸከም የተሻለ ይሆናል። ለምንድን ነው? ትልቅ ቦርሳ ሲሆን ብዙ እቃ የማስገባት እድላችን ሰፊ ይሆናል። ትንሽ ሲሆን ግን ያው ቦርሳ ጠባብ ነው በሚለው ብዙ አላስፈላጊ የሆኑ እቃዎችን አንሸከምም። እንደዚሁም ተደጋጋሚ የሆኑ እቃዎችን መቀነስ አለብን። ለምሳሌ አሁን ብዙ እስክሪብቶ የምንይዝ ከሆነ አንድ እስክሪብቶ፣ ብዙ የሎሽኖች አይነት ወይም የሚቀባባ ብዙ የምንይዝ ከሆነ ወደ አንድ መቀነስ ይኖርብናል። እንዲሁም የምንሸከማቸው እቃዎች መጠናቸው አናሳ መሆን አለበት። እንዲሁም ትልቅ ሶፍት ከምንጠቀም አሁን ብዙ ጊዜ ምን ልማድ አለ፣ እንደዚህ ናጥፎና ይሄኛው ካርቶን እናወጣውና ከዛ በኋላ ከዚህ እንደዚህ እያደረግን የምንጠቀምበት ሁኔታ አለ። ይሄኛውን ከማድረግ ለቀናችን የሚሆን ያክል ወይ ለ2 ቀን የሚሆን ጠቅልለን ቦርሳችን ውስጥ ማስቀመጡ የተሻለ ይሆናል። ወይንም ለ pocket size ለኪስ ተብሎ የተሰሩ ሶፍቶችን መጠቀሙም ይቻላል። አሁን ትልቅ የሎሽን እቃ ከምንጠቀም እንደዚህ መቀነሻ መቀነስና መጠቀሙ የተሻለ ይሆናል። እንደዚህ size ኣቸው የምንቀንስ ከሆነ የምንሸከመው ቦርሳ ክብደቱም እየቀነሰልን ይመጣል። ይሄን ያክል ስለ ከባድ ቦርሳ መሸከም እንደሌለብን ከተነጋገርን፣ ቦርሳችን ያው እንደምናውቀው ብዙ ጊዜ ሴቶች ምን ያስቸግረናል? የሴት ቦርሳ ውስጥ የገባን ነገር አይገኝም ይባላል። ለምን? እቃ ይበዛበታል፣ እንዲሁም ተርቲብ አይኖሩም እና እንዴት በቀላሉ ቦርሳችን ተርቲብ ማድረግ አለብን የሚለውን በአጭሩ ልናሳያችሁ እንሞክራለን። መጀመሪያ ተርቲብ ስናደርግ ምንድነው ቦርሳችን ውስጥ ያለ ነገር ሁሉ መውጣት አለበት። ቦርሳ ሁሉም ነገራችን ይዘን የምንሄድበት ነገር ስለሆነ ተርቲብ ከሌለው ነገሮችን ያሰናክልብናል። ስለዚህ ተርቲብ ማድረግ ግዴታ ነው። ቦርሳ ውስጥ ያለውን ነገር ካወጣን በኋላ ይሄን ትልቅ ቦርሳን አልጠቀምም። ለምን? ቅድም እንደተነጋገርነው ለጤንነታችን ጥሩ አይደለም። ስለዚህ አሁን የምንጠቀመው አነስ ያለን ቦርሳ ነው ማለት ነው። አሁን ይሄን ካወጣሁኝ በኋላ ምንድነው የማደርገው? የሚጣል ነገር እጥላለሁ። ከዛ በኋላ ደግሞ ሁሉም በየምድቡ አንድ አይነት፣ ለምሳሌ አሁን ወረቀት ነክ ነገሮች አንድ ላይ፣ ይሄ business card ኦች፣ የሐኪም ወረቀቶች፣ የሐኪም ካርድ አንድ ላይ፣ እንዲሁም ኮስሞቲክስ ጋር የተያያዘ ነገር ደግሞ አንድ ላይ አደርጋለሁ ማለት ነው። እንደነዚህ የሱፐር ማርኬቱ ደረሰኞች፣ እነዚህም በየጊዜው ቦርሳችንን እየዘረገፍን እያወጣን ማጽዳት ይኖርብናል። አሁን እዚህ ጋር ሁለት የተስቢህ ማድረግ ያለኝ ይሄ ተደጋጋሚ ነው ማለት ነው። አንዱን አወጣዋለሁ። ከዚህ በኋላ ከለየን በኋላ ምንድነው የማደርገው? ሁለት ቦርሳዎች አሉኝ። እንደዚህ አይነትም መጠቀም እችላለሁ። ግን የተሻለው ምንድነው እንደዚህ የሚያሳይ አይነት ከሆነ የተሻለ ይሆናል። ለምን? ቦርሳው ስከፍተው ምን እንዳለው ወዲያውኑ እንዲታየኝ ማለት ነው። ካልሆነ ደግሞ እንደዚህ አይነት ማናገኝ ከሆነ እንደዚህ አይነት ቦርሳዎች ሆኖ ቀለማቸውን ብንቀያይራቸው አንድ አይነት ባይሆኑ፣ ለምን አሁን ቢጫ ውስጥ ኮስሞቲክስ እቃዬን ባስቀምጥ ጥቁር ውስጥ ደግሞ ይሄ የመድኃኒት እቃዎችን፣ ሳኒታይዘር፣ ሶፍቶች ምናምን ማስቀምጥበት ይሆናል። በቀለሙ እንለየዋለን ማለት ነው። ስለዚህ አሁን እናስገባለን በየምድባቸው።
Wallet ኤ ውስጥ ማስቀምጠው business card ኦችና የሐኪም ቤት ወረቀቶች ካርዶችን አስገባለሁ። መንጃ ፍቃድ፣ business card ኦች፣ ፎቶ ካለ wallet ውስጥ ቢገባ የተሻለ ይሆናል። ቦታ ካለው እነዚህና እንትን ድፍን ድፍን የሆኑ ብሮች፣ ያው ብዙ ጊዜ access ማላደርጋቸው ብሮች እዚህ ውስጥ ይቀመጣሉ። እንደዚህ ዝርዝር የሆኑት ደግሞ በትንሽ ቦርሳ ውስጥ ጨምራለሁ። ለምን ብዙ ጊዜ ታክሲ የምጠቀም ከሆነ በቀላሉ እንዳገኛቸው። ጥቃቅን ነገሮች ደግሞ እንደዚህ በትንሽ እቃ፣ ለምሳሌ አሁን የቁልፍ ማንጠልጠያዎች ሲመጡ የሚመጡ ካርቶኖች አሉ። እንደዚህ የመሳሰሉ እዚህ አስቀምጣቸዋለሁ። ጥቃቅን እቃዎችን ማለት ነው። ስፈልገው እንዳያስቸግረኝ። እንደዚህ ገመድ የሆኑ እቃዎች ከሌላው ጋር ይቆጣጠራሉ። አንዱን ስናወጣ አንዱ ጋር እየያዘ፣ ስለዚህ ምንድነው የምናደርገው? ሳንሰለች ማለት ነው ከተጠቀምን በኋላ እንጠቀልለዋለን። ከዚህ አሁን ምንድነው የማደርገው? እንደዚህ ይዘውና ከዛ በኋላ እንደዚህ 8 ቁጥር እየሰራሁኝ እጠቀልለዋለሁ። ከዛ ትንሽ ሲቀር አወጣውና ትንሽ ጠምዘዝ አድርገውና በኋላ እጠቀልለዋለሁ እንደዚህ። ከዛ ላይ የቀረችውን እንደዚህ አወጣታለሁ፣ እጎትተዋለሁ እንደዚህ ሆነ ማለት ነው። ሌሎችን እንደዚህ አይነት ነገሮችንም እንደዚህ እንጠቀልላቸዋለን። ከጠቀለልነው በኋላ አንድ አይነት ዘርፎች፣ አሁን earphone ነው፣ ቻርጀር ነው። ስለዚህ power bank አለኝ። Power bank ን አስገባለሁ። እቃው ደግሞ ያው የመነጽር ማስቀመጫ ነው። በዚህ መልኩ እናስቀምጠዋለን። ለዚህ አሁን flash በምፈልግበት፣ ቻርጀር በምፈልግበት ሰዓት ከዛሬ በኋላ ቦርሳዬን መበርበር አይጠበቅብኝም ማለት ነው። ኮስሞቲክስ እቃዎች፣ መድኃኒት ነክና የንጽህና መጠበቂያ፣ የሶላት የዒባዳ notebook እና እስክሪብቶ፣ እርሳስ የመሳሰሉት በዚህ እንረትበዋለን። Business card ኦችን፣ መታወቂያ እንዲሁም ዝርዝር ብር ያልሆኑ ድፍን ብሮችን ያው ብዙ ጊዜ access ማናደርጋቸው ማለት ማንጠቀምባቸው በዚህ መልኩ እናስቀምጣለን ማለት ነው። ዝርዝር ብሮች፣ ጥቃቅን የሆኑ እቃዎች የሚጠፉብን እንደ ቀለበት፣ ስፒል፣ pin የመሳሰሉት በዚህ መልኩ እናስቀምጣቸዋለን ማለት ነው። ቻርጀር፣ ኤሌክትሮኒክስ ጋር የተያያዙ እቃዎችን አንድ ላይ እንደዚህ ሰብስበን ረትበን እናስቀምጣቸዋለን። አሁንም ቢሆን ከምድብ ምድብ ካረኩላቸው በኋላ ራሱ ቦርሳዎችን ሳስገባ ተመሳሳይ የሆኑ ቦርሳዎችን፣ ማለትም የያዙት እቃ ተመሳሳይ የሆኑትን አንድ ጎን ላይ አስቀምጣቸዋለሁ። አሁን የስራ ፋይሎች ምናምን ካለ በአንድ በኩል፣ ሌላ ከምንድነው ይሄ ኮስሞቲክስ ምናምን የምጠቀማቸው አሉ አይደለ? አሁን የሰላት ልብስ፣ የሰላት እቃዎች አሉ አይደለ? እሱን ደግሞ በአንድ በኩል አደርገዋለሁ። እና እንዲሁም ሁሌ የምጠቀማቸውን ደግሞ ከሁለቱም ለይቼ መሀል ላይ አደርገዋለሁ። በቃ ምንድነው እዚህ ጋር ፕሮግራም እንድንሆን ነው። አንድ እቃ ስፈልግ የቱ ጋር ነው መክፈት ያለብኝ? አሁን ይሄኛውን ከፍቼ ቦርሳው የት አለ? እነዚህ አራት ቦርሳዎችን መፈለግ የለብኝም። በቀኝ በኩል ነው ማስቀምጠው። Okay፣ በቀኝ በኩል ከፍቼ አያለው ማለት ነው። እንዲሁም ምንድነው በተቻለኝ መጠን እቃ ላይ በላይ እንደዚህ መደራረብ የለብኝም። ምንድነው በቁመት ነው የማስቀምጠው፣ በዚህ ማለት ነው። Wallet ኤንም በቁመት፣ ለምን ልክ ስከፍት ሁሉም እንዲታይ፣ አንዱን ሳልፈልግ አንዱን እንዳነሳ ማለት ነው።
ይሄኛውንም እንደዚህ በቁመት እጨምራለሁ። ስፒሎችን በቁመት መጨመር ይቻላል። አሁን እንደምታዩት አሁን wallet ኤን ከፈለኩኝ wallet ኤን ብቻ ነው የማወጣው። ስልኬን ከፈለኩኝ ስልኬን ብቻ ነው። Earphone የምፈልግ ከሆነ ይሄኛው ነው የማወጣው እንጂ አሁን መበርበር አይጠበቅብኝም። አሁን እነዚህም አሁን ቀለማቸው ይለያያል ቦርሳዎቹ። ይሄ ይታያል፣ ቀለሙ ቢጫ ነው ይሄኛው። ለዚህ አሁን ከላይ ቢጫነቱን ሳይ ማለት ነው ምን እንዳለ አውቃለሁ። ደብተሮቼ፣ እስራስ፣ እንደዚሁም notebook የመሳሰሉት እንዳለው ስለማውቅ ቀጥታ እሱን አወጣለሁ ማለት ነው። ስለዚህ በዚህ መልኩ ህይወታችንን ማቅለል እንችላለን። ያው ቁልፍ ደግሞ ለየት ከሁሉም ከሌላ እቃ ጋር ሳይቀላቀል ነው ማስቀመጥ ያለብን። ይህ ሰፉ ኪሶች ይኖሯቸዋል። ለዚህ ሌላ ምንም ነገር አላስቀምጥም፣ ቁልፌን ብቻ ነው የማስቀምጥበት። በርጋ ሆነን ሁሌ ቦርሳችን ውስጥ ከመበርበር ማለት ነው አንድ ቦታ ሌላ ነገር የማይቀላቀልበት አንድ ኪስ ቦታ መፈለግና ማስቀመጥ አለብን እና ልምዱንም ማዳበር አለብን። አሁን ለምሳሌ የቢሮ ቁልፍ ከሆነ ወይ የመኪና ቁልፍ ሊሆን ይችላል። ልክ ተጠቅሜ እንደጨረስኩኝ ሌላ ቦታ መወርወር ሳይሆን እዚህ ውስጥ ነው ማስገባት ያለብን። አሁን ላይ አልፈልግም። ልክ በቃ አሁን programmed ነኝ ማለት ነው። አንድ ነገር ስፈልግ የት እንዳለ አውቃለሁ። ቀጥታ ቁልፍን ስፈልግ አወጣለሁ ማለት ነው።